አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የጎንደር ከተማን ለመቆጣጠር እየተዋጉ መሆናቸውን የፋኖ ታጣቂዎች ተናገሩ። በጎንደር የተለያዩ አካባቢዎች በዛሬው ዕለት ውጊያዎች ቀጥለዋል። የፋኖ አመራሩ በበኩላቸው ዘመናዊና አዳዲስ ከባባድ የጦር መሳሪያዎችን ታጥቀናል ሲሉ ተደምጠዋል። ይህ በእንዲህ እንዳለ ጦርነቱ ከተጀመረ አንስቶ በክልሉ የተቋረጠውን ኢንተርኔት ስራ ለማስጀመር ከመንግስት ጋር ንግግር መጀመሩን የሚገልጽ መረጃ ወጥቷል። ዝርዝሩን እንመለስበታለን። የፕሬዝዳንት ኢሳያስ አፈወርቂ ተቀናቃኝ በኢትዮጵያ ተቀምጬ አብዮት አካሂዳለሁ አለ። የኢሳያስ አፈወርቂን አገዛዝ የሚቃወመው ብርጌድ ንሓመዱ የኢትዮጵያ ክንፍ በኢሳያስ ላይ ሰላማዊ አብዮት አካሂዳለሁ ሲል ተደምጧል። በኢትዮጵያ የሚንቀሳቀሰው ብርጌድ ንሓመዱን በጦር አደራጃለሁ በሚለው ቡድን በኩል የተጠለፈ ዓላማ አለው በማለትም አመራሩ ተናግረዋል። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። በመጨረሻም ፕሬዝዳንት ዊሊያም ሩቶ እጅ ሰጡ። በዛሬው ዕለት በይፋ ፓርላማቸውን በትነውታል። ከምክትል ጠቅላይ ሚኒስቴራቸውና ከካቢኔ ጸሐፊያቸው ውጪ ሁሉንም ባለስልጣኖቻቸውን ከስልጣን አንስተዋል። ይህን ተከትሎ ኬንያውያን አደባባይ በመውጣት ፈንጠዝያ ላይ ይገኛሉ። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩ እናምራ። የፕሬዝዳንት ኢሳያስ አፈወርቂ ተቀናቃኝ ኢትዮጵያን ተጠቅሜ አብዮት አካሂዳለሁ አለ። የኢሳያስ አፈወርቂን አምባገነናዊ ስርዓት የሚቃወመው ብርጌድ ንሓመዱ የኢትዮጵያ ክንፍ በኢሳያስ አገዛዝ ላይ ሰላማዊ አብዮት አካሂዳለሁ ብሏል። የብርጌድ ንሓመዱ እንቅስቃሴ አቀንቃኝና አመራር የሆነው ኢዩኤል ዮሐንስ ከሰሞኑ ለአንድ ሚዲያ የሰጠው ቃለ መጠይቅ እያነጋገረ ነው። አመራሩ በኢትዮጵያ የሚንቀሳቀሰው ብርጌድ ንሓመዱ በጦር አደራጃለሁ በሚለው ቡድን በኩል የተጠለፈ ዓላማ አለው ሲልም ተደምጧል። መቀመጫቸውን አዲስ አበባ አድርገው የብርጌድ ንሓመዱን እንቅስቃሴ የሚያቀነቅኑ ኤርትራውያን እውነተኛ ፍላጎት የኢሳያስን አገዛዝ በሰላማዊ መንገድ ወደ ዲሞክራሲ መቀየር ነው ብሏል። ይሁን እንጂ በኢትዮጵያ ብርጌድ ንሓመዱ እንቅስቃሴ ላይ ከትግራይ ሰዎች ጋር የሚሰራው ኪሮስ ተስፋ የተባለው ግለሰብና አጋሮቹ ድብቅ አጀንዳ ይዘው እየተንቀሳቀሱ ነው ሲልም አመራሩ ከሷል። በትጥቅ ትግል የኢሳያስ አፈወርቂን አገዛዝ እጥላለሁ ብሎ ከትግራይ ሰዎች ጋር የሚተባበር የብርጌድ ንሓመዱ ክንፍ መኖሩንም ተናግሯል። የብርጌድ ንሓመዱ እንቅስቃሴ የትግራይ ሰዎች በይፋ ገብተውበት ከአዲስ አበባ እስከ አሜሪካ የታየ ሲሆን አሁን ላይ እርስ በርስ መገዳደል ውስጥ ገብቷል። ኢዩኤል እንደሚለው ከሆነ እውነተኛ የኤርትራ ዜጎች ፍላጎት በተለይ በኢትዮጵያ የሚኖሩት በሰላማዊ መንገድ መታገል ነው ያለ ሲሆን፣ ይሁን እንጂ መጀመሪያ ላይ በትግራይ ክልል አዲግራት ከተማ ተመስርቶ በቅርቡ ደግሞ አዲስ አበባ ላይ ስብሰባ ያደረገው ብርጌድ ንሓመዱ እንቅስቃሴ ሰላማዊ ሳይሆን በትጥቅ ትግል ላይ የተመሰረተና ድብቅ አጀንዳ ያለው ነው ተብሏል። የኢሳያስ አፈወርቂን አገዛዝ ለመገርሰስ በኢትዮጵያ ሆኖ በሰላማዊ መንገድ መታገል የተሻለ አማራጭ ነው የሚለው አመራሩ እነ ኪሮስ እንደሚሉት ወታደራዊ አካሄድ የኤርትራውያን ፍላጎት አይደለም በማለትም ተናግሯል። በብርጌድ ንሓመዱ እንቅስቃሴ ውስጥ ሌላ ትልቅ አጀንዳ አለ የሚለው ኢዩኤል፣ ይኸው አጀንዳም የትግረኛ ተናጋሪዎች ትልቅ አገር መመስረት የሚለው በትግራይ ኃይሎች በኩል የሚቀነቀነውን አጀንዳ ነው ብሏል። ትግረኛ ተናጋሪዎችን በአንድ አዋህዶ አገር መመስረት የሚለው አጀንዳ ኤርትራና ትግራይን አንድ አድርጎ የማስቀጠል ነው እየተባለ ሲሆን ይህ አጀንዳ በኤርትራውያን ዘንድ ተቀባይነት የለውም ሲልም ነው አመራሩ የሚናገረው። ትግርኛ ተናጋሪ ትልቅ አገር ለመመስረት የሚፈልጉ በእኛ በኩል አንቀበልም፣ አንፈቅድም ያለው አመራሩ ወጣቱ ኤርትራ ነጻ አገር የሆነችው ደም ፈሶባት መሆኑን አይዘነጋም ሲልም ተደምጧል። የኤርትራን ችግር እኛ ኤርትራውያንን የምንፈታው የሚለው አመራሩ የትክክለኛ ኤርትራውያን የኢሳያስ አፈወርቂን አገዛዝ ላይ የሚያነሳው ጥያቄ በአገሪቱ ዲሞክራሲ ይስፈን የሚል ብቻ ነው ሲልም ተደምጧል። የፋኖ ታጣቂዎች የጎንደር ከተማን ለመቆጣጠር ውጊያ እያደረጉ መሆናቸውን ተናገሩ። በጎንደር የተለያዩ አካባቢዎች ላይ ውጊያዎች ሲቀጥሉ የፋኖ አመራሩ በበኩላቸው በአሁኑ ወቅት ዘመናዊና ከባባድ የጦር መሳሪያዎችን ታጥቀናል ሲሉ ተደምጠዋል። ይህ በእንዲህ እንዳለ ጦርነቱ ከተጀመረ አንስቶ በክልሉ የተቋረጠውን ኢንተርኔት ለመመለስ ከኢትዮጵያ መንግስት ጋር ንግግር መጀመሩን የሚገልጽ መረጃ ወጥቷል። በሰሜን ሸዋ አካባቢ የሚንቀሳቀሱ የፋኖ ታጣቂዎችን የሚመሩት አመራር ከሰሞኑ በማህበራዊ ሚዲያዎች ላይ የሰጡት አስተያየት እያነጋገረ ነው የሚገኘው። አመራሩ በሰጡት አስተያየት እጅግ ዘመናዊ መሳሪያዎችን ማርከን ታጥቀናል ነው ያሉት። በሸዋ አካባቢ የሚንቀሳቀሰው የፋኖ ታጣቂ ቡድን ቃል አቀባይ እንደሚሉት ፈጣን ተቋማዊ እድገት እያመጣን ነው፣ በተጨማሪም የራሳችንን ግዙፍ ጦር በመገንባት ላይ እንገኛለን ሲሉ ተደምጠዋል። መሳሪያዎችን ገቢ በማድረግ ረገድ ከፍተኛ ስራዎችን ሰርተናል በማለት የሚናገሩት አመራሩ ከሰሞኑም እጅግ ዘመናዊ መሳሪያዎችን ጭምር ከመንግስት የጸጥታ ኃይሎች ማርከን ታጥቀናል ሲሉ ተደምጠዋል። በአሁኑ ሰዓትም ከታንክ በስተቀር ሁሉም መሳሪያዎች እጃችን ይገኛሉ ሲሉ ተደምጠዋል። አመራሩ ይሁን ቢሉም የአገር መከላከያ ሰራዊት በማህበራዊ ሚዲያዎች ላይ በሚያሰራጨው መረጃዎች መሰረት በርካታ መሳሪያዎችን ከፋኖ ታጣቂዎችን እየማረከ ስለመሆኑ ነው የሚናገረው። ይህ በእንዲህ እንዳለ በአማራ ክልል የተቋረጠውን ኢንተርኔት ለማስቀጠል ከመንግስት ጋር ንግግር መጀመሩ ተሰምቷል። ይህን ያለው ደግሞ ኢትዮ ቴሌኮም ነው። በክልሉ ጦርነት መቀስቀሱን ተከትሎ በክልሉ የተቋረጠውን የኢንተርኔት አገልግሎት ዳግም ለማስጀመር ከሚመለከታቸው የመንግስት አካላት ጋር ንግግር ላይ እንደሆነ ኢትዮ ቴሌኮም ገልጿል። ኢትዮ ቴሌኮም ይህን የገለጸው ባለፈው ሳምንት መጨረሻ የተጠናቀቀውን የ2016 በጀት ዓመት የስራ አፈጻጸም በተመለከተ በሰጠው መግለጫ ላይ ነው። መግለጫ የሰጡት የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከቀረቡላቸው ጥያቄዎች መካከል በጸጥታ መደፍረስ ምክንያት የኢንተርኔት አገልግሎት የተቋረጠበትን የአማራ ክልል የተመለከተው ጥያቄ ይገኝበታል። በአማራ ክልል የኢንተርኔት አገልግሎት በመቋረጡ ምክንያት ተቋሙ ያጣው ገቢ ምን ያህል እንደሆነ ዋና ስራ አስፈጻሚዋ ተጠይቀዋል። በዋነኛነት በአማራ ክልል ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደብ በመጠናቀቁ በክልሉ ተቋርጦ የቆየው የኢንተርኔት አገልግሎት የሚመለስበት እድል አለው የሚል ጥያቄ ቀርቦላቸዋል። የተቋሙ ዋና ስራ አስኪያጅ ወይዘሮ ፍሬሕይወት በሰጡት ምላሽም በክልሉ የኢንተርኔት አገልግሎት በመቋረጡ ደንበኞች ለሚያነሱት ቅሬታ ትኩረት እንሰጣለን በማለት ጀምረዋል። ባለድርሻ ሲሉ ከጠሯቸው አካላት ውስጥ የኢንተርኔት መዘጋቱን ከሚመለከተው ተቋምና የአማራ ክልል መንግስትን በመግለጫቸው ጠቅሰዋል። በቀጣይ ከዚህ በተሻለ ለሁሉም ደንበኛ ኢንተርኔቱ እንደሚከፈት ነው ተስፋ የምናደርገው ያሉ ሲሆን አገልግሎቱን በቅርቡ መልሶ ለማስጀመር የሚቻልበት እድል እንዳለ ጠቁመዋል። በክልሉ ኢንተርኔት ከተቋረጠ አንድ ዓመት ሊያስቆጠር ቀናት የቀሩ ሲሆን ገደቡ የተጣለው ከአስቸኳይ ጊዜ አዋጅ ጋር ተያይዞ ነው። በመጨረሻም ፕሬዝዳንቱ እጅ ሰጡ። የኬንያው ፕሬዝዳንት ዊሊያም ሩቶ ፓርላማቸውን በትነውታል። ፕሬዝዳንት ዊሊያም ሩቶ ዛሬ ከሰዓት በኋላ በቤተ መንግስታቸው በሰጡት ጋዜጣዊ መግለጫ ምክትል ፕሬዝዳንቱ ሪጋቲ ጋሻጓና የካቢኔ ዋና ጸሐፊ ሙሳሊያ ሙዳቫዲ ሲቀሩ ሌሎች የመንግስታቸው ባለስልጣናት ከስራ መባረራቸውን ይፋ አድርገዋል። Finance Bill 2024 የተሰኘው የአገሪቱ ዜጎች ላይ ግብር የሚጥለው ህግ ወደ ፓርላማ መላኩን ተከትሎ ነበር በኬንያውያን ወጣቶች የተመራው ተቃውሞ ፕሬዝዳንቱ ስር ነቀል እርምጃ እንዲወስዱ ያስገደዳቸው። ለሰዎች ህይወት መጥፋትና ለንብረት ውድመት ምክንያት የሆነውን ተቃውሞ ተከትሎም ፕሬዝዳንቱ ይህን ፖሊሲ ተግባራዊ እንደማያደርጉት መግለጻቸው አይዘነጋም። ፕሬዝዳንቱ በመግለጫቸው ካቢኔያቸውን የበተኑት ህዝቡ ያነሳውን ተቃውሞ ተከትሎ መሆኑን አሳውቀው ኬንያውያንን በመስማት ካቢኔን መርምሬ ነው የወሰንኩት ብለዋል። ሩቶ አዲስና ሰፋ ያለ መንግስት ለመመስረት ከህዝባቸው ጋር ውይይት እንደሚያደርጉ አሳውቀዋል። በህጉ መሰረት ከስራቸው የማይባረሩት ምክትል ፕሬዝዳንቱና የውጭ ጉዳይ ሚኒስቴር ሆነው የሚያገለግሉት የካቢኔ ዋና ጸሐፊ ስልጣናቸው ላይ ይቆያሉ። የኬንያው ፕሬዝዳንት ባለፈው ሳምንት አሁን ኤክስ በተባለው በቀድሞ ትዊተር ገጻቸው የአገሪቱን ወጣቶች ጠርተው አነጋግረው ነበር። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ በተካሄደው ውይይት የተፋጠጡት ሩቶ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸው ነበር። በመድረኩ የመናገር ዕድል ያገኙት ተሳታፊዎች ፕሬዝዳንት ሩቶና መንግስታቸው እስካሁን ያስመዘገቡትንና ባህሪያቸውን በተመለከተ አንስተው አብጠልጥለዋቸዋል። ፕሬዝዳንቱ የግብር ጭማሪ የሚጥለውን ህግ ውድቅ ከማድረጋቸው በላይ ህዝባዊን ተቃውሞ ተከትሎ ለፓርላማ አባላት ሊደረግ የነበረው የደሞዝ ጭማሪ እንዲታገድ ሆኗል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።